የተወደዳችሁ የጌታ ወገኖች፣ የጌታን ጸጋና ሰላም እየተመኘሁኝ የዛሬውን መልእክት የማቀርብላችሁ እህታችሁ ገነት ነኝ ከኤድምንተን ካናዳ። የዛሬው መልእክት ርዕሴ በመንፈስ ቅዱስ ወደ በረሃ መመራት ይላል። መሪው ጥቅስ የተወሰደው ከሉቃስ 4 ከ1 እስከ 14 ነው። እንደዚህ ይላል። ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ እስቲ ይህ ድንጋይ እንጀራ እንዲሆን እዘዘው አለው። ኢየሱስም ሰው በእንጀራ ብቻ አይኖርም ብሎ ተጽፏል ብሎ መለሰለት። ከዚያም ዲያብሎስ ወደ አንድ ከፍታ ቦታ አውጥቶት የዓለምን መንግስታት ሁሉ በቅጽበት አሳየው። እንዲህም አለው፣ እነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል። እኔም ለምወደው ስለምሰጥ ላንተ እሰጥሃለሁ። ስለዚህ ብትሰግድልኝ ይህ ሁሉ ያንተ ይሆናል። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ከዚያም ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወደ ታች ወርውር፣ ምክንያቱም እንዲህ ተብሎ ተጽፏል፣ ይጠብቁህ ዘንድ መላእክቱን ላንተ ያዛቸዋል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆችህ ይዘው ያነሱሃል። ኢየሱስም ጌታ አምላክህን አትፈታተን ተብሏል ብሎ መለሰለት። ዲያብሎስ ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ ይላል። 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ፣ በዚህ ማለዳ እንደገና በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን፣ እናመሰግንሃለን። እነሆ አንተ ታላቅ አምላክ ታላቅ አባት ስለሆንክ ቸርነትህና ምሕረትህ በዝቶልን እዚህ ስለደረስን ክብር ላንተ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ በጨለማ ላይ ብርሃን ይሁን ብለህ የተናገርክ አምላክ ዛሬም ደግሞ ብርሃናችንን ልታበራ፣ ጨለማችንን ልትፈታ፣ ከጨለማ ልታላቀን እግዚአብሔር ሆይ በዚህ ቦታ ስላለህ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ አሁን ደግሞ ይህንን ቃልህን ያንተን ቅዱስ ቃልህን መንፈስ ቅዱስ የቃሉ ባለቤት የሆንከው እንድታስተምረን፣ እንድትገልጽልን፣ ከጨለማ ወደ ብርሃን እንድትመራን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እኔንም ባሪያህን እግዚአብሔር ሆይ አንደበቴን በመንፈስህ ቀብተህ ልቤን ማንነቴን ሁሉ በመንፈስህ ሞልተህ ይህንን ቃል እኔ ሳልሆን አንተ ራስህ ለወገኖቼ እንድታቀርብ ጸልያለሁ። ጌታ ሆይ ኃጢአት በደላችን ሁሉ ይቅር ብለህ እግዚአብሔር አምላክ በመካከላችን እንድትገኝ፣ ጌታ ሆይ አንተ ለእኛ ያለህ መልካም ሀሳብ ይፈጸም ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በቃልህ በማወቅ እንድናምንህ፣ በማወቅ እንድንከተልህ እግዚአብሔር ሆይ የእውቀትና የጥበብ ሁሉ ምንጭ የሆንከው አምላክ በእውቀትና በጥበብ ከሰማይ በሚለቀቀው ጥበብ እንድትሞላ እንጸልያለሁ በጌታ በኢየሱስ ስም አሜን። በመንፈስ ቅዱስ ወደ በረሃ መመራት ይላል ዮሐንስ 3:8። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው ይላል። መንፈስ ቅዱስ ሲሰራ ማንም አይቆጣጠረውም። መንፈስ ቅዱስ ብቻ ነው መንፈሱ ለሞተው ሰው ሕይወት ሊሰጥ የሚችል። ሁላችንንም አዲስ መወለድ የሚሰጠን እርሱ ነው። ያለ መንፈስ ቅዱስ አንድ ሰው ወደ ክርስቶስ መምጣት አይችልም። ያለ መንፈስ ቅዱስ በክርስትና ሕይወታችን መኖር የሚታሰብ ነገር አይደለም። ሉቃስ 4 ከ1 እስከ 14 ያለውን ስናነብ መሳሳት የሌለብን ነገር አለ። ኢየሱስ በመንፈስ ቅዱስ ተሞልቶ ወደ ዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። ጌታ ኢየሱስ ምንም እንኳን ወሰደው ወይንም መራው የሚለው ቃል ኃይል ያለው ቢመስልም ጌታ ኢየሱስ ያለ ፈቃደኝነት አልነበረም የሄደው። ጌታ ኢየሱስን መንፈስ ወደ በረሃ መራው። በበረሃ ውስጥ አብሮት ነበረ። ከበረሃ ውጭም አብሮት ነበረ። በማንኛውም ሰዓት መንፈስ ቅዱስ ጌታ ኢየሱስን ብቻውን አልተወውም። በረሃን ብና በጥማት ስጋው በደከመበት ጊዜ ሰይጣንን ሲጋፈጥ መንፈስ ቅዱስ በላዩ ላይ ነበረ። ይህን እውነት ሁለት የስህተት ሀሳቦችን ያረጋግጥልናል። አንደኛው ምንድነው? ጌታ ኢየሱስ በደረሰበት ፈተና አልተማረረም። ሰይጣን ፈተነው፣ ነገር ግን በድል በጌታ ቃል አሸነፈው። ከዚህ ፈተና በኋላ በጌተሰማኒ ላይ የተፈተነውን ጌታ ኢየሱስ በጭንቀት ነበር የተወጣው። ያም የዓለምን ኃጢአት በጀርባው ሲሸከም ነበር፣ በጣር ነበረ። ያ ነበር እውነተኛ ጣረ ሞት ለጌታ ኢየሱስ። በበረሃ ላይ እውነተኛ ፈተና ነበር የተፈተነው። ነገር ግን ልክ እንደ ጌተሰማኒው አላሰቃየውም። ሰይጣንን ልክ እንደ አቧራ ነበር ያራገፈው በዛ ሰዓት። ሁለተኛው ደግሞ በዚህ ሁኔታ ሰይጣን ስልጣን አልነበረውም። ስልጣን የነበረው ከታሪኩ እንደምንረዳው በመንፈስ ተመርቶ ነው ወደ በረሃ ሄዶ ከሰይጣን ጋር የተዋጋው። ጌታ ኢየሱስ ወደ በረሃ በሚሄድበት ጊዜ ወደ ኋላ አላፈገፈገም። ወገኖቼ አያችሁ፣ ሰዎች በመንፈስ ቅዱስ ከተሞሉ በኋላ ሁሉ ነገር አሸብርቆ ደስ የሚል ህይወት ነው የሚጠብቁት። ነገር ግን ጌታ ኢየሱስ በመንፈስ ልክ ሲሞላ ወደ በረሃ ነው የተመራው። ሰይጣንም በግልጽ ከጌታ ኢየሱስ ጋር ለግጥሚያ መምጣቱ ያስደስተዋል ብዬ አላምንም። ሁላችንም እንደምናውቀው ሰይጣን ከኋላ ከመጋረጃው ጀርባ ሆኖ መስራትን የሚወድ ፍጡር ነው። በእርግጥም ወደ በረሃ ለግጥሚያ በመውጣቱ ጌታ ኢየሱስ ሰይጣንን ልክ እንደ ወንድ ጀግና ነኝ ካለ እንዲጋጠመው ነው ያረገው። ይህ በመሆኑ ሰይጣን የተሸነፈ መሆኑን ለዓለም አጋለጠው። ቁጥር 1ንና 14ን ስንመለከታቸው ጌታ ኢየሱስ በመንፈስ ቅዱስ ተሞልቶ ወደ በረሃ ሄደ ይላል የመጀመሪያ ቁጥር። የመጨረሻው ቁጥር ደግሞ ጌታ ኢየሱስ በመንፈስ ኃይል ተሞልቶ ተመለሰ ይላል። አያችሁ፣ ጌታ ኢየሱስ ድልን በመቀዳጀቱ አንድ የተፈጠረ ነገር አለ። የመንፈስ ቅዱስ ኃይል በጌታ ኢየሱስ ሕይወት ላይ አዲስና ግልጽ በሆነ መንገድ የታየበት ጊዜ ነበረ። ይህን ስናነብ አንድ ነገር ማወቅ ያለብን ነገር ቢኖር ጌታ ኢየሱስ እንደኔና እናንተ ስጋ የለበሰ ሰው ነበረ። ጌታ ኢየሱስ ልክ እንደ ሰው በቁመትና በጥበብ ማደግ ካለበት በመንፈስ ቅዱስም ልምምድ ማደግ ነበረበት። ይሄ በሰው አእምሮ ድንቅና የማይታሰብ ሆኖ ቢገኝም ሉቃስ እኔና እናንተ እንድናውቀው የፈለገው ነገር ምን ነበር? ኢየሱስ በመንፈስ ተሞልቶ ወደ በረሃ እንደተወሰደና በመንፈስ ኃይል ተሞልቶ ደግሞ ከበረሃ እንደወጣ ነው። ሃሌሉያ! አያችሁ፣ በሁለቱም በኩል ሲወሰድም ሲመለስም በደንብ ሙሉ በሙሉ በመንፈስ ተሞልቶ ነበረ። ሰይጣንን ካሸነፈ በኋላ ግን የመንፈስ ቅዱስ ኃይል በሕይወቱ ውስጥ የተነገረበት ነበረ። በገባን እውነትና በተለማመድነው እውነት መካከል ልዩነት አለ። አያችሁ ወገኖቼ፣ የገባን እውነትን የተማርነው ትምህርት ማለት ነው። መለማመድ የምንችለው በምንድን ነው? በፈተና ነው። ሁላችንም ስለዚህ ስለ መንፈስ ቅዱስ ተምረናል፣ አውቀናል፣ ገብቶናል። ነገር ግን ደግሞ እውቀታችን መፈተን ይኖርበታል። አንድ ተማሪ አዲስ ትምህርት ቀመስኩ ካለ ያንን ለማረጋገጥ በፈተና ማለፍ ይኖርበታል። ተፈትኖ የሚጠበቀውን ነጥብ ሲያመጣ ያ እውቀቱ ይነገርለታል። እኔና እናንተም እንደዚሁ ጌታ ኢየሱስ በመንፈስ ከተሞላ በኋላ ወደ በረሃ ተመራ፣ ተፈተነ፣ አለፈ። አዎ እውነትን በመንፈስ መሞላት አሸናፊ ያደርጋል። ታዲያ እኔና እናንተ ከዚህ በኋላ በተለያዩ ፈተናዎች ብናልፍ እንኳን በራሳችን ኃይል ሳይሆን በመንፈስ ቅዱስ ኃይል አሸንፈን በኃይል እንደምንመለስ ልንጠራጠር አይገባንም። ሃሌሉያ። ከድል በኋላ ጌታ ኢየሱስ ሕይወቱ አዲስ ተጽዕኖ ማምጣት ጀመረ። የእኔና የእናንተ ልምምድ ይሄው አይደለምን? ፈተና በሚመጣብን ጊዜ፣ ፈተናን በምንጋፈጥበት ጊዜ ያለንን ደረጃ ጠብቀን የእግዚአብሔርን ስታንዳርድ ዝቅ ሳናደርግ በመከራ ካለፍን እንዴት አይነት ሰዎች ነው የምንሆነው? አዲስ ሰዎች፣ መተማመን፣ confidence ያለን ሰዎች።
እግዚአብሔር መከራዎቻችንን መንፈሳዊ ኃይል በሕይወታችን ላይ እንዲለቀቅ ይጠቀምባቸዋል። አንድ ጊዜ ማርቲን ሉተር ለአገልጋዮቹ ሲናገር ምን አለ? የእግዚአብሔርን አገልጋዮች ለመስራት ሶስት ነገሮች ያስፈልጋሉ አለ። እነርሱ የእግዚአብሔር ቃል፣ ጸሎትና ፈተና። የመጀመሪያዎቹ ሁለቱ ግልጽ ሲሆኑ ሶስተኛው ግን ምን ማለት ነው? የእግዚአብሔርን ምሬት፣ የእግዚአብሔርን ትእዛዝ እንዳንከተል የምንፈተንበት ፈተናዎቻችን ናቸው። በመታዘዝና ባለመታዘዝ መካከል መሆን በጣም ታላቅ ፈተና ነው። ለመቆጣት፣ ክፉ ለመናገር የሚገፋፉ ነገሮች ፈተና ይሆኑብናል። ነገር ግን ከኛ ቁጥጥር ውጭ የሆኑ እግዚአብሔር የሚፈቅዳቸውን ለራሱ ለክብሩ ለኃይሉ በእኔና በእናንተ ሕይወት ሊያሳየው የሚጠቀምባቸው መከራዎቻችን ሰይጣን እንደ ፈተና አድርጎ ሊያቀርብልን ይችላል። እግዚአብሔር መከራዎቻችንንም ሆነ ፈተናዎቻችንን የሚፈቅደው አንድ ምክንያት አለው። እሱም የመንፈስ ኃይሉን በእኛ ውስጥ ለመልቀቅና እኔና እናንተን ለመቅረጽ ነው። የጌታ ኢየሱስ መፈተን ለዚህ ገለጻ ጥሩ ምሳሌ ነው። ሰይጣን ወደ ኢየሱስ በበረሃ ውስጥ ሳለ መጣ፣ ለአባቱ እንዳይታዘዝ ፈተነው። መንፈስ ቅዱስ ጌታ ኢየሱስን ወደ በረሃ መራው። ፈተናው ግን የመጣው ከሰይጣን ነበረ። እግዚአብሔር አንድ ልጁን ለፈተና እንደማይወድቅ ለዓለም ማሳየት ነበረበት። እንደዚሁም ደግሞ እግዚአብሔር እኔና እናንተን አልፎ አልፎ ወደምንፈተንበት እምነታችንን እኛም ሆነን ዓለም የሚያይበትን ቦታ ይመራናል። ችግርን፣ መከራን እኔና እናንተ በረከቶቻችን እንደሆኑልን እንድናውቅ ይፈቅዳል። ጸባያችንን የሚያስተካክሉ፣ ለስላሳ የሚያደርጉን፣ ይቅርባዮች የሚያደርጉን፣ ደጎች እንድንሆን የሚያደርጉን መከራዎቻችንን ሰይጣን ወደ ፈተና እንዲለወጡ ለማድረግ እንደሚሞክር መርሳት የለብንም። ጌታ ኢየሱስ ሉቃስ 22:31 እስከ 34 ምን ይላል? ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ ስለ አንተ እማልዳለሁ፣ አንተም በተመለስክ ጊዜ ወንድሞችህን አጽና አለው። እሱም ጌታ ሆይ ወዴት ወደ ሞትም ከእንግዲህ ከአንተ ጋር ለመሄድ የተዘጋጀው ነኝ አለው። እርሱ ግን ጴጥሮስ ሆይ እልሃለሁ እንደማታውቀኝ 3 ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ጌታ ኢየሱስ በሰው እጅ አሳልፎ እንደሚሰጥና እንደሚሞት ለሐዋርያቱ ደግሞ ደጋግሞ አስተምሯቸው ነበር። ነገር ግን እነርሱ እስከ መጨረሻው ሰዓት ድረስ አላስተዋሉትም ነበር። ስለዚህ ሰይጣን አለማስተዋላቸውን በመጠቀም ፈተና እንዳዘጋጀላቸው እንመለከታለን። ጌታ ኢየሱስ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ማለድኩልህ አለው። እንደዚህ በማለት የተዘጋጀላቸውን የእምነት ፈተና በአንክሮት ሲገልጽላቸው እንመለከታለን። ከዚህ የምንማረው ሰይጣን ቅዱሳንን ለመዋጋት ያገኘውን አጋጣሚ ሁሉ እንደሚጠቀም ነው። በዚሁ መሰረት የጌታን አልፎ መሰጠትና መሞት እንደ እድል በመጠቀም ሐዋርያትን ከተጠሩበት አገልግሎትና ለዓመታት ከተዘጋጁበት ዓላማ ውጭ ሊያደርጋቸው እቅድ እንዳወጣ እንመለከታለን። ጌታ ግን እነርሱ ባያስተውሉም አልተዋቸውም ነበር። ሃሌሉያ። ስለዚህ እምነታቸው እንዳይጠፋና በሕይወታቸው እንዳይጎዱ ሲጠነቀቅላቸው እንመለከታለን። ከላይ ያነበብኩላችሁ ክፍል ሰይጣን የሐዋርያትን እምነት እንደ ስንዴ ለማበጠር ልመና እንዳቀረበ እንመለከታለን። በመጽሐፍ ቅዱስ እንዲህ አይነት ሐሳብ የሚገኝበት ሌላ ስፍራ በኢዮብ መጽሐፍ ነው። ኢዮብን ለመፈተን ሰይጣን ደጋግሞ በእግዚአብሔር ፊት ቆመዋል። ይህ ደግሞ የሚያስረዳን አንደኛው ያለ እግዚአብሔር ፈቃድ ሰይጣን የጌታን ልጆች መንካት እንደማይችል ነው። ይሄ ደግሞ ሕይወታችንን በጌታ አስተማማኝ ጥበቃ ስር እንዳለ የሚያረጋግጥ ነው። ሰይጣንና የሰይጣን አሰራር የረቀቀ ቢሆንም አስተማማኝ የእግዚአብሔር ጥበቃ ስላለን ልንፈራ አይገባንም። የሚጠቅመን ምን አይነት የጠላት አሰራር በዙሪያችን እንዳለ ማወቅ ሳይሆን ከጠላት የሚያድነንን የእግዚአብሔር ኃይል ታላቅነት መረዳት ነው። የጠላት አንዱ አሰራር ሰዎችን በፍርሃት ወጥመድ እንዲያዙ ማድረግ ነው። ዛሬ ብዙ ሰዎች ብዙ ነገር ይፈራሉ። ክርስቲያኖች የሚኖሩበትን አካባቢ፣ የሚሰሩበትን መስሪያ ቤት፣ አብረው የሚውሉትን ሰዎች ሳይቀሩ የሚሰጉ ወገኖች አሉ። ነገር ግን ጌታን በትክክል የሚያውቅ ሰው ሰይጣንን ውጊያ አይፈራም። ደግሞም ከልክ ያለፈም ደግሞ ንቀት መኖር የለበትም። በምንም መልኩ ሰይጣንንና ኃይሉን ልንፈራ አይገባንም። ነገር ግን የሰይጣንን ኃይል ማቃለልና አንቋሾ ማውራትም ደግሞ underestimate ማድረግም ደግሞ አይገባም። መስተዋል የሚገባው እግዚአብሔር የእምነትን ፈተና የሚፈቅድ መሆኑን ነው። በመንፈስ ቅዱስ ከተሞላን ያለ ፈተና እንኖራለን ማለት አይደለም። የሚፈቅደው ፈተና ጌታ ግን በልጆቹ ላይ ሁል ጊዜ በገደብ ነው። ስለዚህ ፈተና ሊመጣ የግድ ነው። የማይፈተን ክርስቲያን የለም። መጸለይ የሚገባን እኔና እናንተ ፈተና እንዲቀር ሳይሆን በሚገጥሙን ፈተናዎች ውስጥ ሁሉ እግዚአብሔርን ማክበር እንድንችል ነው። ሰይጣን የሰዎችን እምነት ሲፈትን ዓላማ አለው። ዋናው ዓላማው የቅዱሳንን እምነት ማናጋት ነው። ሰዎች የእግዚአብሔርን መልካምነትና ተስፋ ቃሉን እንድንጠራጠር ለማድረግ ዘወትር ይተጋል። ስለዚህ በሰዎች ልብ ውስጥ ጥርጣሬን ይዘራል። የጌታ ኢየሱስንም ፈተና ስንመለከት ትኩረት ያደረገው ከአባቱ ጋር የነበረው ግንኙነት ላይ ነበረ። በእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገህ ብላ አለው። የእግዚአብሔር ልጅ ከሆንክ እንዴት ትራባለህ? እንዴት እንደዚህ አይነት ችግር ይደርስብሃል? እንደማለት ነው። የሐዋርያት ፈተናን ስንመለከት በማስፈራራት በጌታ ላይ የነበራቸው እምነት እንዲጠፋ ነበረ ያደረገው። እንደዚሁም የኢዮብን ፈተና ስንመለከት በደረሰበት ነገር ተማሮ እግዚአብሔርን እንዲክድ ነበረ። ስናጠቃለል ዛሬም ሰይጣን እያንዳንዱን ሰው ይፈትናል። ስለዚህ በሚገጥመን ፈተና ሁሉ አሸንፈን ለመውጣት የእግዚአብሔር መንፈስ በእኛ ውስጥ ሆኖ ሊያዘጋጀን ይተጋል። በሌላ በኩል በዙሪያችን ያሉ ሌሎችም ወገኖች በተመሳሳይ መንገድ በፈተና እንደሚያልፉ መገንዘብ ያስፈልጋል። ስለዚህ ወገኖቼ ነቅተን በፈተና ውስጥ ከሚያልፉት ወገኖች ጎን መቆም ይኖርብናል። ጌታ ለስምዖን አንተ ስትመለስ ወንድሞችህን አጽና እንዳለ ሁሉ እኛም ለሌሎች መማለድ እና በፈተና ለሚያልፉ ሁሉ ጉልበት መሆን እንዳለብን በዚህ ትምህርት እንገነዘባለን። ጸሎት ትልቅ ጉልበት እንዳለው ያዕቆብ በመልእክቱ ጽፏል 5:16 ላይ። ጸሎት በእምነት የደከሙትን ያበረታል፣ ላዘኑት መጽናናትን ያመጣል፣ ለተሳሳቱት ወደ ንስሐ እንዲመለሱ ያግዛል። ስለዚህ ዘወትር ነቅተን የጌታ ጸጋ እንደረዳን ሁላችንም ለቅዱሳን እንጸልይ። ወገኖቼ መከራና ፈተና የክርስትና ሕይወት ክፍል ናቸው። የእግዚአብሔር ስርዓተ ትምህርት ክፍል ናቸው። በየቀኑ ከባድ የሆኑ ምርጫዎች ከፊታችን ያስቀምጥና በፈተና በሁኔታዎች ውስጥ በእምነት እየተከተልነው በጥንካሬ እንድናድግ ይፈልጋል። እምነታችሁም በዚሁ ይረጋገጣል። ለሌሎች መዳን፣ ለሌሎች የማሸነፍ ሕይወት ዋና ምሳሌ ሁላችንም እንሆናለን። በእግዚአብሔር የታቀዱን መከራዎች ለማምለጥ ምንም ማድረግ አንችልም። በእግዚአብሔር ጸጋ ትምህርት ቤት ውስጥ ስንማር መከራ፣ ፈተና የሌለበት የዲግሪ ፕሮግራም የለም። ሁላችንም መፈተን አለብን። መከራዎቻችን ወደ ፈተና የሚለወጡበት ምክንያት በትክክል በማንመላለስበት ጊዜ ነው። እኛን ለማጠንከር፣ እምነታችንን ለማሳደግ፣ አዲስ ሰው ለማድረግ ሊበጣጥሱን፣ ሊያዳክሙንና በስጋ እንድንመልስ ሊያደርጉን ይችላሉ። በመጨረሻም ከእግዚአብሔር ሊለዩን ይችላሉ። መልካም ሁሉ ነገር ከላይ ነው ተብሎ እንደተጻፈ በመጨረሻም መልካም ነገር ለኛ በማድረግ የሚያስደስተው የሚደሰተው አምላክ ለኛ መልካም ማድረግ ክብሩ ነውና ሁሉን ለመልካም እንደሚያደርገው አንጠራጠር። ልክ ጌታ ኢየሱስ በመንፈስ ወደ በረሃ እንደተመራ እኔና እናንተም በእርሱ ፈቃድ የምንመራቸው የግል በረሃዎች ሊኖሩን ይችላሉ። ነገር ግን እነዚህ በረሃዎች ሲያልቁ ልክ ጌታ ኢየሱስ በኃይል እንደተመለሰ ለእኔና ለእናንተም ከነዚህ የበረሃ ጊዜዎች በኋላ በኃይል እንመለሳለን። ዛሬ በምን አይነት ፈተና እያለፋችሁ ይሆን? ጌታ በሕይወታችሁ እየሰራ በጤንነታችሁ፣ በስራዎችሁ፣ በትዳራችሁ፣ በልጆቻችሁ እየሰራ እንደሆነ እመኑ። በመጨረሻ ድልን ትመለከታላችሁ። ጠንክራችሁ ከቆማችሁ የጌታ ሰላምና የመንፈስ ቅዱስ ሙላት በእያንዳንዳችን ላይ ይሁን። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ እንደገና በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ዛሬም ደግሞ አንተ በመንፈስ ሞልተህን ጌታ ሆይ በምናልፈው ቦታ ሁሉ ኃይልን እየሰጠህ በመንፈስ ስለምታሳልፈን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ዛሬም ደግሞ እንደገና መከራና ፈተና የክርስቲያን ሕይወት ክፍል መሆናቸውን ስላስተማርከን፣ ነገር ግን በምናልፈው ሁሉ ደግሞ ከኛ ስለማትለይ እናመሰግንሃለን። የመጨረሻውን የድል ክርስቲያኖች አንተ ጌታ ኢየሱስ ድል ነስተህ እንዳለፍክ ያንተ ድል የኛ ድል ሊሆንልን ስለሚችል በጌታ በኢየሱስ ስም እናመሰግንሃለን። ሕይወታችንን እንደገና ለአንተ ለታማኙ ጌታ አሳልፈን እንሰጥሃለን። እግዚአብሔር አምላክ ዛሬም ያንን ኃይል የሚሰጠውን ቅዱስ መንፈስ እየሞላህን አንተ በበረሃ እንዳለፍክ እኛም በሚገጥሙን በረሃዎች ሁሉ ማለፍ እንድንችል እግዚአብሔር ሆይ በጥበብና በማስተዋል እየሞላህን በመንፈስም እንድታሳድገን እንጸልያለን። ጌታ ኢየሱስ በመንፈስ እንዳደገ እኛም ደግሞ በመንፈስ እንድናደግ እንጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።